ብስሚላህ ራህማን ራሒም። ካቆምንበት ኢንሻአላህ እንቀጥላለን። ሼኻችን እንግዲህ መጠየቅ አለበት ብለናል የማያውቅ ሰውና ማንን መጠየቅ አለበት የሚለውን ከሞላ ጎደል አሳልፈናል። ከዚህ ጋር ተያይዞ ሌላ የሚነሳው ጥያቄ ምንድን ነው? የሚጠየቀው ሰው ዓሊም እንዳልሆነ ይታወቃል። ጣሊበል ዒልም ወይም ሙቀሊድ ነው፣ ከሌሎች ዑለማዎች ወስዶ እንደሚመጣ ነው የሚታወቀውና የዚህን ሰው እንደዚህ አይነትን ሰው መጠየቅ አለበት ጃሂል የሆነ ሰው ወይስ መጠየቅ የለበትም?
አልሐምዱሊላህ ወበዕድ። ይህ በሁለት አይነት መልኩ የሚታይ ይመስለኛል። የመጀመሪያው ተጠያቂው ራሱ ቀጥታ ከራሱ እውቀት በመነጨ መልኩ መልስ እንዲሰጥ ታስቦ የእሱን አስተያየት መጠየቅ ማለት ነው። ይህ ተገቢ አይደለም። ዓሊም ያልሆነን ሰው እንዲሁ ስለሚማር ብቻ፣ ኪታብ ስለሚቀራ ብቻ መጠየቁ አላህ ዘንድ ከተወቃሽነት ላያወጣ ይችላል እና የቅድሞቹ መስፈርቶች መሟላት አለባቸው። በእውቀቱ ሰው ዘንድ ምናልባት የታወቀ ወይም ደግሞ ብቻ እውቀት እንዳለው እና ዓሊም ሊያስብለው የሚችለው ብቃት እንዳለው የሚያመላክቱ ነገሮችን አይቶ መሆን ይኖርበታል ማለት ነው። ምክንያቱም ይህ አደጋ ነው። በሌላ በኩል ደግሞ አንድ ሰው ሲጠይቅ ከዚህ ሰው የጥያቄውን መልስ ብቻ ሳይሆን አንድ የዲኑን አካል ነው እየወሰደ ያለው። ምክንያቱም ዲን በዒልም ላይ የተመረኮዘ ስለሆነ እና በሚታወቀው የሙሐመድ ብን ሲሪን የታቢዕዩ ንግግር ላይ في مقدمة صحيح مسلم ሌላም ቦታ ላይ እንደተዘገበው إن هذا العلم دين فانظروا عمن تأخذون دينكم ይላል። እና ይህ ዒልም ዲን ማለት ነው። ዒልምን ስትወስድ ዲንህንም እየወሰድክ ነው እና ዲንህን ከማን እንደምትወስድ ይላል። نعم፣ አማራጭ በሚጠፋበት ሁኔታ ላይ ይፈቀዳል ያለው ይሄ ብቻ ሲሆንና አፋጣኝ የሆነ መልስ ሲያስፈልግ ያኔ ሊፈቀድ ይችል ይሆናል ማለት ነው። ከዚህ ውጭ ግን ተገቢ አይደለም። ሁለተኛው መልክ ደግሞ ምንድነው? ይህንን ሰው ሲጠይቀው ጠይቆ ለምሳሌ እንዲያስረዳው፣ መልሱን ለእሱ እንዲያስረዳው ማለት ነው። ያ ከሆነ ችግር የለውም። ምክንያቱም ይሄ التوكيل في الفتوى ማለት ነው። ማለት ፈትዋን አስመልክቶ አንድን ሰው ወክሎ ጠይቆለት ከዛ በኋላ እንዲያስረዳው ነው እና ያ ሰው ግንዛቤው በቂ እንደሆነ ካመነ ችግር የለውም። ግን ያው ጥንቃቄ ያስፈልጋል። ለምን አንዳንድ ሰው የሰማውን በቀጥታ አያስተላልፍም። በራሱ ግንዛቤ መሰረት የተገነዘበውን ሊሆን ይችላል። ሲጠይቅም በትክክል ላይጠይቅ ይችላል እና አስተማማኝ ሰው ከሆነ፣ አሁን እንዳልከው ለምሳሌ ጣሊብ ዒልም የሚማር ሰው ከሆነ ብዙ ጊዜ አጠያየቁንም ይችልበታል እና ጥያቄውን አሳምሮ ጠይቆ ከዛ በኋላ እንዲህ እንዲህ ተብሏል ብሎ ምላሹን ቢያስተላልፍለት ይሄ ልክ እንደ ውክልና መስጠት እንደማለት ነው። ያው በሸሪዓ ውክልና ሲባል ብዙ ጣጣዎች የሉትም። አንድን ሰው እንዲህ አድርግልኝ ብሎ መናገር ብቻ በቂ ነው እና ይሄን ከሚያሳዩ ነገሮች መካከል ለምሳሌ ዓሊ ብን አቢ ጣሊብ في الصحيحين كنت رجلا مذاء فاستحييت أن أسأل رسول الله صلى الله عليه وسلم لمكان ابنته مني قال فأمرت المقداد أن يسأل النبي صلى الله عليه وسلم فسأله فقال فيه الوضوء ይላል እና ሌሎችም አልፋዞች አሉት። አልሙሂም ምንድነው ዝርዝሩ አሁን ላያስፈልገን ይችላል። መጠየቅ አፈረ እና መልእክተኛው መጠየቅ ስላፈረ ምን አደረገ? ሚቅዳድ የተባለውን ሰሓቢ ጠይቅልኝ አለው እና እሱ ጠይቆለት ከዛ መልሱን አመጣለት እና እንዲህ አይነት ምሳሌዎች በሐዲስ ብዙ ናቸው። ይሄ ችግር እንደሌለው ያሳያል ማለት ነው። በዚህ መልኩ ከሆነ።
የአንድ አካባቢ ላይ የተሻለ ዓሊም የለም ብለው ሲያስቡ ሌላ ሀገር ወይም ሌላ ከተማ ለምሳሌ አንድ ክፍለ ሀገር የተከሰተ ነገር ቢኖር ሌላ ከተማ ወይም ሌላ ክፍለ ሀገር ያለን ዓሊም መጠየቅስ እንዴት ነው የሚታየው?
ይህ እንግዲህ እንደ ሰውየው መነሳሳት ይታያል። አሁን ቅድም ለምሳሌ የተሻለ ዓሊም ማፈላለግ ግዴታ ነው አይደለም ነው ያልነው እንጂ ቢያፈላለግ ጥሩ ነው። ማንም የሚወቅሰው የለም ማለት ነው። የተሻለውን መምረጥ የተሻለ ሁል ጊዜ ሁኔታ ስለሚያስገኝ ማለት ነው። እና ከዚህ አንጻር ለምሳሌ እኛ ዘንድ ካለው ዓሊም ይልቅ ሌላ ቦታ ያለው ይበልጥ አዋቂ ነው ብሎ ካመነ እና ካለከሙ እዛ ድረስ ሄዶ ለመጠየቅ ፈቃደኛ ሆኖ ሄዶ ቢጠይቅ ያስመሰግነዋል። ግን ግዴታው ነው ወይ ነው አሁን ጥያቄው። ትክክለኛው ቅድም እንዳልነው ግዴታው አይደለም ማለት ሰውየው ለፈትዋ ብቁ እስከሆነ ድረስ እሱን መጠየቅ ይቻላል። ወደ ሌላ መሄዱ ላያስፈልግ ይችላል ማለት ነው። እንደዚህ ፈትዋ ለመጠየቅ አንዲትን መስአላ ለማወቅ ከአንድ ሀገር ወደ ሌላ ሀገር ምናምን መሄድ ይሄ የተለመደ ነበር በሰለፎች ጊዜ። ሐታ በረሱል ሰለም ጊዜም ራሱ ዑቅባ እንደዚህ አድርጓል። ከሩቅ ቦታ መጥተው መልእክተኛው ዓለይሂ ሰላቱ ወሰላም ጋር መጥተው ስለ ትዳር ጉዳይ፣ አሁን በቅርቡ ስላገባት ሴት፣ ስለ ጥቢ፣ ስለ ምናምን ጉዳይ ጠየቃቸው እና በሰለፎች ጊዜም ይሄ ብዙ ነው እና ይሄ የሚደንቅ አይደለም ማለት ነው። ግን ያው ግዴታው ብቁ ነው ብሎ የሚያስበውን ዓሊም መጠየቅ ብቻ ነው። ኢላ ከአንድ በላይ ብዙ አቋሞች የሰማ ከሆነ ቅድም እንዳልነው እሱ ዘንድ አዋቂ ነው ብሎ ይበልጥ ከሌላው ይሻላል ብሎ የሚያስበውን ዓሊም ፈትዋ መቀበሉ ግድ ይሆናል ማለት ነው በአንዳንድ ዑለማዎች አቋም መሰረት።
ያው ከዚሁ ከተያይዞ የሚነሳው ጥያቄ ውዝግብ ያለው መስአላ የሆነ መስአላ ወይም ጥያቄ ፈትዋ ጠይቆ አንዱ ይቻላል አለው፣ አንዱ አይቻልም። ለምሳሌ አንዱ ውዱእ ያጠፋል አለው፣ ሌላው ደግሞ ውዱእ አያጠፋም። ልክ እንደዚህ አይነት ነገሮች ሲገጥመው ጃሂል እንደ ጃሂልነቱ ምንድን ነው ማድረግ የሚጠበቅበት? የቱን ነው መምረጥ ያለበት?
ይሄ በብዛት የሚከሰት ነገር ስለሆነ ማብራሪያ ያስፈልገዋል። በጣም አንገብጋቢ ነገር ነው። ግን ወደ ቀጥታ ወደ መልሱ ከመግባታችን በፊት ስለ ኺላፍ የተወሰነ ግንዛቤ የሌለው ሰው ብዙ ጊዜ ይጨናነቃል እና ይህን ማወቅ አለብን። ምንድን ነው በዑለማዎች መካከል ውዝግብ መኖሩ አዲስ ነገር አይደለም፣ የሚወቀስም አይደለም። እና አላህ ሱብሓነሁ ወተዓላ እያንዳንዱን ሸሪዓዊ ፍርድ ምንም በማያወላዳ ግልጽ ቋንቋ ከፈለገ ለሰዎች አውርዶ ሁሉም አንድ አይነት አቋም እንዲይዙ ማድረግ ይችላል። እና ግን አላህ እንደዛ ያላደረገበት ያው ሰዎችን ለመፈተን ነው እና ዑለማዎችም ሐቁን ለማወቅ ኢጅቲሃድ እንዲያደርጉ ጥረት እንዲያደርጉ እና በዛ መሰረት እንግዲህ እውነቱን ከገጠሙ ሁለት አጅር አላቸው። ያም ማለት ኢጅቲሃድ ያደረጉበት ጥረት ያደረጉበት አጅር ወይም ደግሞ ምንዳ አለ። ከዛ በኋላ ደግሞ እውነቱን የገጠሙበት ምንዳ ደግሞ አለ። የተሳሳቱ ከሆነ ደግሞ ጥፋት የለባቸውም የሚቻላቸውን ስላደረጉ ማለት ነው። እና ከዛ ጋር ግን አጅር ነው የሚጻፍላቸው፣ አንድ አጅር ይጻፍላቸዋል። هذا في الصحيحين حديث عمرو بن العاص ላይ إذا حكم الحاكم فاجتهد فأصاب فله أجران وإن اجتهد فحكم فأخطأ فله أجر ይላሉ። አንድ ፍርድ የሚሰጥ ማንኛውም ሰው ተገቢውን የሆነ ጥረት አድርጎ ሲፈርድ እውነትን ከገጠመ ሁለት አጅር አለው አሉ። ከተሳሳተ ደግሞ አንድ አጅር አለው አሉ። እና ይሄ የሚያስወቅስ አይደለም ማለት ነው። እና ባይሆን ያው የእጅቲሃድ ጉዳዮችና የእጅቲሃድ ያልሆኑ ጉዳዮችን ለምሳሌ የዑለማዎችን ብዝሃ አመለካከት ወይም ደግሞ የተለያዩ አቋሞችን የሚያስተናግዱ የእነሱን የአመለካከት ልዩነት የሚያስተናግዱ ጉዳዮች አሉ። ግን ሁሉም በአንድነት ያጸደቋቸው በተለይ በአብዛኛዎቹ አቂዳዎች ላይ የሚጠቀሱ የአቂዳ መጽሐፍት ላይ የሚጠቀሱ መሰረታዊ ነገሮች አሉ እና ከዚህም ውጭ ሁሉም የተስማሙባቸው ርዕሶች አሉ። እነዚህን መለየት ያስፈልጋል ማለት ነው። እና ገና ለገና ኺላፍ በዑለማዎች መካከል ስለሚኖር ተብሎ ሁሉንም ነገር በዚህ አይን አንመለከተውም። ነገር ግን በዑለማዎች መካከል ውዝግብ መኖሩ በራሱ አንዳንዶች እንደሚሉት ረሕማ ነው። ነዓም እክትላፉ ኡመቲ ረሕማ የሚለው ሐዲስ ضዒፍ ነው። እንዲያውም በጣም ضዒፍ ጅደን ነው። በጣም ደካማ ነው ከሰነድ አንጻር ማለት ነው። የህዝቦቼ ወይም ደግሞ የተከታዮቼ ውዝግብ ወይም ልዩነት ረሕማ ነው የሚለው ወይም እዝነት ነው የሚለው። ግን ያ ማለት አንዳንድ ጊዜ እክትላፍ ረሕማ የሚሆንባቸው ሁኔታዎች የሉም ማለት አይደለም፣ ሊሆን ይችላል። እና ከዚህ አንጻር ነው ኢማም አሕመድ ለምሳሌ የሆነ ሰው የዑለማዎችን ውዝግቦችን በፊቅህ ጉዳይ ላይ ማለት ነው ያሰባሰብኩበትን መጽሐፍ አዘጋጅቻለሁ ሲላቸው ምን ብለህ ሰየምከው አሉት። قال سميته كتاب الاختلاف፣ ያው ስለ እክትላፍ ስለ كتاب الاختلاف የእክትላፍ ኪታብ ብዬ ሰየምኩት አለ። እሳቸው በዚህ ሰዓት ምን አሉት? سمه كتاب السعة፣ ሰዕ ማለት መስፋትና ያኔ አማራጭ መኖር ማለት ነው። እና ይህን ያሉበት ምክንያት አንድ ዓሊም ኢጅቲሃድ አድርጎ እውነትን ለመግጠም ጥሮ የተናገረው ነገር ከድሮዎቹ ዑለማዎች አንጻር አዲስ እስካልሆነ ድረስ ይህንን አንድ ሰው ያው ጠይቆ በእንዲህ አይነት መልኩ መልስ ስለተሰጠው ቢከተለው አያስወቅሰውም እና ለገባበት ችግር መፍትሄ ሊሆነው ይችላል። ግን ሐቁን ላይገጥም ይችላል ምናልባት። ምክንያቱም ሐቅ አንዳንድ ጊዜ ብልጭ ያለ ወይም ደግሞ ፍንትው ያለ ነገር ላይሆን ይችላል እና ላናውቀው እንችላለን። ግን አላህ ዘንድ የሚታወቀውን ትክክለኛውን ብቸኛውን ሐቅ ላይገጥም ይችላል። ያ ከመሆኑ ጋር ግን ለዚህ አይነት ሰው ለጠያቂው አማራጭ ሆኖለታል ማለት ነው። እና ያንን ሲያደርግ ግን ምናልባት ወደፊት እናነሳ ይሆናል ሆን ብሎ በሸሪዓ ላይ ገርገሩን ብቻ ወይም ቀላሉን ብቻ ከመመረጥ አንጻር ሳይሆን ያው እሱ ጠይቆ ያገኘው ምላሽ ይሄ ስለሆነ ነው። እና ከእንዲህ አይነት ሁኔታዎች አንጻር ሰዎችን ለምሳሌ ዑለማዎች እንደሚሉት በእጅቲሃድ ጉዳዮች ላይ አናነውራቸውም። لا إنكار في مسائل الاجتهاد ይላሉ። በእጅቲሃድ ጉዳይ ላይ ኢንካር የለም ማለት ማውገዝ የለም ማለት መመካከር ሊኖር ይችላል። ግን في مسائل الاجتهاد ነው ያሉት። የእጅቲሃድ ጉዳዮች ማለት የዑለማዎችን ምርምርና እይታ የሚያስተናግዱ የእነሱን ልዩነት የሚያስተናግዱ ጉዳዮች ነው ማለት ነው። አንዳንዶች ያው لا إنكار في مسائل الخلاف ይላሉ። ይሄ በጣም ሰፊ ገለጻ ነው። ኺላፍ ሲባል ምን አይነት ኺላፍ የሚለው ጥያቄ ውስጥ ሊያስገባን ይችላል ማለት ነው። ሁሉም ኺላፍ ላይ ኢንካር የለም አንልም። አንዳንዱ ኺላፍ ቦታ አይሰጠውም። وليس كل خلاف جاء معتبرا إلا خلاف له حظ من النظر እንደተባለው።
ስለዚህ ይህን መለየት ያስፈልጋል ማለት ነው። እና ውዝግብ በዑለማዎች መካከል መኖሩ የሚያጨናንቃቸው ሰዎች አሉ። ይሄ ትክክል አይደለም። ለምን አላህ አንዳንድ ርዕሶች ላይ ሆን ብሎ ነገሮችን ቁርጥ ባለ መልኩ አልወሰነልንም እና ከዚህ አንጻር ውዝግብ ይኖራል። ይሄ የታወቀ ነገር ነው። ይሄ ጥበብ ያለውን ነገር ነው ማለት ነው። ከበስተኋላው ሌላም ጥሩ ነገር ይዞ ሊመጣ ይችላል። አሁን እንደጠቀስኩት ያንን በተመለከተ አንዳንዶች ግራ ይጋባሉ እና እከሌን ስጠይቅ እንደዚህ ይላል፣ እከሌ ደግሞ እንደዚህ ነው፣ የት ነው ትክክል ይልሃል። እና እንደዛ አይደለም፣ እንዲህ ቀላል አይደለም ነገሩ። አንዳንዴ አንዲትን ርዕስ ለምሳሌ የተሻለው አቋም ይሄ ነው ብሎ ለመናገር ስንትና ስንት ጥናቶች የስንትና ስንት ዓመታት ትምህርት በቀጥታ ከርዕሱ ጋር የተያያዘ ከርዕሱ ውጭ የሚሆኑ ለዚህ ግብአት የሚሆኑ ነገሮችን አንድ ሰው አሳልፎ ብዙ ሙጀለዳት ያኒ የመጽሐፍ ጥራዞችን አንብቦ ሊሆን ይችላል እዚህ ላይ የሚደርሰው። እና በቀላሉ ሐላልና ሐራም በሰንጠረዥ ተቀምጦ ይሄ ሐላል ይሄ ሐራም ተብሎ የሚያልቅ ነገር አይደለም። ለዚህ ነው አላህ ስለ ዑለማዎች ሲያወራ ሲነግረን ምን አለ? ለዓሊመሁ الذين يستنبطونه منهم፣ يستنبطونه يعني يستخرجونه ማለት ነው። እስቲንባጥ ያስፈልጋል ቁርአንና ከሐዲስ ማለት ነው። وتلك الأمثال نضربها للناس وما يعقلها إلا العالم። ሰዎች ደግሞ ይለያያሉ ዓሊሞች ራሳቸው እና ቁርአን ውስጥ ያሉ ገለጻዎች ከብዙ ነገሮች አንጻር የተለያዩ ግንዛቤዎች ሰዎች ዘንድ ሊያሳድሩ ይችላሉ። ያ ደግሞ በዑለማዎች ዘንድ ራሱ ተብራርቷል። ለምሳሌ ሸይኹል ኢስላም ኢብን ተይሚያ ረፍዕ አልመላም ዐን አልአኢመት አልአዕላም የሚል አጠር ያለ መጽሐፍ አላቸው። እዛ ላይ ዑለማዎች መካከል ውዝግብ የሚኖርበትና ብሎም አንዱ ዓሊም ለምሳሌ ግልጽ የሆነ ደሊልን ለምን ይኻልፋል? እኛ ግልጽ የሚመስለን ነው አብዛኛውን ጊዜ፣ ግን አንዳንዴ መረጃ አለ፣ ግን ከመረጃው በተለየ መልኩ ይህንን አቋም ለምን የያዘ ስንል በዋነኝነት ሶስት ምክንያቶች አሉ ለዚህ የሚያብቋቸው ወይም አዕዛሮች፣ በተሻለ ገለጻ ዑዝሮች አሉ አላህ ዘንድ ተቀባይነት የሚኖራቸው ምክንያቶች ናቸው እንዳይወቀሱ የሚያደርጓቸው ነገሮች ማለት ነው። እና ምናልባት መረጃው አልደረሳቸው ሊሆን ይችላል፣ ወይም ደግሞ መረጃው ቢደርሳቸው ضعيف በሆነ መልኩ እነሱ ትክክለኛ ሰነድ የለውም ብለው ስላሰቡ ሌላ ሰነድ ስላላዩለት ትክክል አይደለም፣ ሐዲስ ለምሳሌ ሐዲሱ ለም የስቡት ወይም አልተረጋገጠም ብለው ስላሰቡ ሊሆን ይችላል። ወይም ደግሞ ሐዲሱ ተረጋግጧል፣ ግን ይህንን እኛ የምናወያይበትን ጉዳይ በቀጥታ የሚያመላክት አይደለም፣ ለዚህ ደሊል አይሆንም ይላሉ። من جهة الدلالة ማለት ነው ከሚያመላክተው ሁኔታ አንጻር። ይህንን ደግሞ እንደገና አብራርቶ ሼኽ ልእስላም በብዙ ምሳሌዎች ወደ 10 ቅርንጫፎች አበጅቶለት መልሶ እዛው ኪታብ ላይ አብራርተዋል። እና ያንን ማየት የቻለ ሰው ቢያየው ብዙ ነገሮች ይገነዘባል። ለማንኛውም የዑለማዎች ኺላፍ ሲባል ይህን ነገር በተመለከተ የማያውቁ ሰዎች መደናበር የለባቸውም፣ ያለ ነገር ነው ማለት ነው። ግን ዋናው ቁም ነገር የዑለማዎችን ንግግር መያዝ ነው። የሚጠይቅ ሰው የዓሊምን ንግግር ዓሊም ነው ብሎ አስቦ ለአላህ ዲን ይበልጥ የተቀረበና የሚያውቅ ነው ብሎ ስላሰበ ለሸሪዓዊ ብይን እሱ ያዳርሰኛል እስካለ ድረስ መጠየቅ ይችላል ነው። እና ከዚህ ጋር በተያያዘ ምናልባት እሱ የደረሰበት የኢጅቲሃድ ውጤት የሆነ ነገር ሆኖ ከዛ በኋላ ዓሊሙ ራሱ ቢቀይር ወይ ደግሞ ሌላ ፈትዋ ቢሰማ ይሄኛው ጠያቂው ማለት ነው፣ ይህንን ነገር አስመልክቶ ያለፈውን አስመልክቶ አይወቀስም። ይህም ማወቅ ግዴታ ነው። ሐታ አይቀየርም ይላሉ። ፍርድ ለምሳሌ ፈርዶ ቢሆን አይቀየርም። ልክ ዑመር ብን ኸጣብ ረዲየላሁ ዐንሁ በሆነ በውርስ ጉዳይ ላይ አንዳንድ ዑለማዎች አልሕማሪያ አው አልሐጀርያ ይሉታል፣ አው አልሙሸረካ የሚለው ማለት ነው በሌላ ገለጻው። እና በዛ ላይ የሆኑ ሰዎች መጥተው ጥያቄ ያቀረቡለት እና የሆነ ፍርድ ሰጠ። ያው ዝርዝሩን አሁን ማውሳት አያስፈልገንም። በሚቀጥለው ዓመት ተመሳሳይ ክስተት ተከሰተና ከዛ ልክ ፍርድ ሊሰጥ ሲል ከወራሾቹ መካከል የተወሰኑት የሆነ ጥያቄ አነሳለት። ያኔ በእናት ብቻ የሚገናኙ ወንድሞች እና በሁለቱም በአባትም በእናት የሚገኙ ወንድሞች ነበሩና የእናት ወንድሞች ፈርድ ቀጥታ የተገደበ ውርስ ስላላቸው እነሱን አስቀድሞ ነበር በሐዲት መሰረት ማለት ነው። እና እነሱ ግን ጠይብ ሀብ አና አባና ካነ ሐጀራን ፊል የም አሉ። ያኔ ይሄ ዘገባው አንዳንድ ቦታ ላይ ውዝግብ አለው። ግን እሺ አባት ባይኖረን እኛ ውርስ ስላልተረፈ አይደለ እኛ የማይደርሰን፣ በቃ እኛ ከእነሱ የተሻለ በሁለቱም በኩል ከሟቹ ጋር እንገናኛለን እና የአባታችን ነሰብ ወይም ደግሞ የእሱ ዝምድና ይቅርብን፣ ቢበልጥ ሊያቃርበን ይገባ ነበር፣ ግን እሺ ይቅርብን እሱ ከእነሱ ጋር አንድ እንሆን ሲል በዚህ ጊዜ አንድ ላይ እሺ ብሎ ውርሱን አካፈላቸው ማለት ነው። እና ይህን ሲያደርግ ጥያቄ ቀረበለት። ከዚህ በፊት የፈረድከውንስ ፍርድ በተመለከተ ሲባል ቃል ዛከ ዐላ ማ ቀደይና ወሀዛ ዐላ ማ ነቅዲ፣ ያኛው በፈረድንበት መልኩ ይቀጥላል አለ። የድሮን ሰዎች ያኔ የድሮቹን ሰዎች ፈልገውን በፊት እንዲህ ያልኳችሁ እንዲህ ነበር አሁን ቀይር ያለው ምናምን ማለት አያስፈልገውም ማለት ነው፣ የኢጅቲሃድ ጉዳይ እስከሆነ ድረስ። ይሄ ደግሞ አዲስ ነው አለ።
ለምን እነሱ ዑዝር አላቸው እነሱ ማለት ነው። እና ለዚህ ነው ዑለማዎች ይህንና መሰል ነገሮችን ተመርኮዘው في القواعد الفقهية አንድ መርሆ ያጸድቃሉ። ምን ይላሉ? الاجتهاد لا ينقض بمثله፣ ኢጅቲሃድ በመሰሉ በሌላ ኢጅቲሃድ ማለት ነው አይፈርስም ይላሉ። طبعا መስፈርት አለ ማለት አንድ ኢጅቲሃድን የማናፈርሰው ከቁርአንና ከሐዲስ ጋር የማይጋጭ፣ ከኢጅማዕ ወይም ከዑለማዎች ሙሉ ስምምነት ጋር የማይጋጭ፣ ግልጽ ከሆኑ የሸሪዓ መርሆች ጋር የማይጋጭ እስከሆነ ነው። በጥቅሉ ግን ነዘር ወይም ደግሞ ለዑለማዎች አተያየት ወይም ደግሞ የሸሪዓ ግንዛቤ ቦታ ያለው ነገር እስከሆነ ድረስ አንዱ የፈረደውን ነገር ሌላው ሊያፋርስበት አይችልም፣ ከተግባሩ አንጻር ማለት ነው። አሁን የተከሰተውን ክስተት አስመልክቶ እና እንበል አሁን ከዚህ በፊት በሆነ አጋጣሚ ያነሳነው ነገር ነው። ምንድነው የሴቶች ወርቅን በተመለከተ ዘካ አለበት የለበትም የሚለው ላይ እና ብዙ ሴቶች ለምሳሌ ብዙ ዑለማዎች ዘካ የለበትም ይላሉ ብለው ዘካ ሳይወጡ ቆዩ። ዛሬ ደግሞ አይ ዘካ ነው ትክክለኛው፣ ዘካ አለበት የሚለው ነው የሚል አቋም ሰሙ፣ አሳመናቸው። እና ያ ሲሆን ግን ያለፈውን ዘካ ሁሉ እናውጣ የማለት ግዴታ የለብን። ከፈለጉ ያወጡ፣ ግን ግዴታቸው አይደለም። ለምን ያለፈውን ያላወጡት ሸሪዓዊ በሆነ መልኩ የሚገባቸውን ጥረት አድርገው ዑለማዎችን አማክረው ወይም ጠይቀው በሰጧቸው ፈትዋ መሰረት ስለሆነ ማለት ነው። ይሄ መሳኝ የሆነ ነጥብ ነው ማለት ነው።
ጠይብ፣ ዓሊሙ ከዚህ ጋር ልናነሳው የምንችለው ዓሊሙ ከተሳሳተ ተጠያቂው ወንጀለኛ ይሆናል እንዴ? በሰጠው ምላሽ?
ላ፣ ጠያቂው ተወቃሽ አይሆንም። ለምን እሱ በሱ አቅም መሰረት በሱ የመመዘኛ እይታ መሰረት እከሌን መጠየቅ አለብኝ ሲል ዲኑን ለማወቅ እስከሆነ ዋና ዓላማው በዛ መሰረት ተብረእ ዚመቱ ተጠያቂ አይሆንም ማለት ነው። ግን ያው ዑለማዎች ቅድም እንደጠቀስኩት አንድ ሰው ከተሳሳተ ለምሳሌ ወይም ኢጅቲሃዱን ቢቀይር ያኛውን ሰው መናገር አለበት እንዲቀይር ያለው ማለት ወይስ የለበትም የሚለውን ጉዳይ አስመልክቶ ሰውየው ሳይሰራ በፊት እንደሆነ ካወቀ ለምሳሌ እንዲህ አድርግ ይለዋል፣ ያንተ ፍርድ እንደዚህ ነው። ሰውየው ገና ተግባራዊ ሳያደርገው በፊት ከሆነ ቢነግረው ነው የሚሻለው። እንዲያውም አንዳንዶች ግዴታ ነው ይላሉ። ካልሆነ ይህንን አስመልክቶም ግዴታው ነው ያሉ አሉ። ግን የተሻለው እንዳልኩት ግዴታው አይደለም፣ የመንገር ግዴታ የለበትም። ኢላ ኸጠእ በይን ከሆነ፣ ምንም የማያጠራጥር ግልጽ የሆነ ስህተት ከሆነ ያን ነገር ማስተካከል ግዴታ ይኖርበታል ማለት ነው።
ጀሚል። ሌላው ጥያቄ በሚጠይቅበት ጊዜ አንዳንዴ ላይዋጥለት ይችላል። ምላሽ በሚሰጠው ጊዜ ከተለያዩ መነሻዎች ወይም አላግራራልኝም ብሎ አስቦ ሊሆን ይችላል ዓሊሙን ወይም የሚጠይቀውን ሰው፣ ወይም ደግሞ አክሮብኝ ሊሆን ይችላል፣ ወይም አላልቶ ሊሆን ይችላል የሚል ስሜት ይፈጠራል አንዳንድ ሰው ላይ እና ፈትዋ ስትሰጠው በኋላ ላይዋጥለት ይችላል። የዚህ አይነት ሰውዬ ምንድን ነው ልንመክረው የምንችለው?
ያው ትልቁ ዓላማ መሆን ያለበት ፈትዋ ላይ ኢኽላስ ያስፈልገዋል። ልክ ሁሉ ነገር ላይ ፈትዋ እንደሚያስፈልገው ጥያቄም ላይ ኢኽላስ ያስፈልገዋል እና የአላህን ሕግ ለማወቅና የአላህን ሕግ ተፈጻሚ ማድረግ ብሎ ነው መጠየቅ ያለበት። ያ ነገር ከዛ በኋላ የሚሰጠው ፈትዋ ለሱ ገጠመ አልገጠመ ከዚህ አንጻር እሱ ምንም አይነት ምልከታ ሊያሳድር አይችልም። አንደኛ አይገባውም። ግን አንድ ነገር አለ፣ ቅድም እንዳልኩት ከደሊል አንጻር ከሆነ ነገር አንጻር ዓሊሙ ለምሳሌ በደንብ አልገባው ይሆን ብሎ ከፈራ ሌላ ሰው መጠየቅ ይችላል። እንደዚህ ከሆነ ማለት ነው። ግን እንደዚሁ ቀላል ነገር ለማግኘት ብሎ ሌሎችን ማሳደድ አይችልም። ግን ያው በጥቅሉ ለምሳሌ የገራውን የጠበቀውን የሚለው ጉዳይ ከተነሳ ይቀር ቅድም ወደ አነሳነው ነጥብ ስንመለስ አንድ ሰው የተለያዩ ዑለማዎችን አቋም በሰማ ጊዜ አሁን ተራ ሙስሊም እውቀት የሌለው እስከሆነ ድረስ ምንድን ነው ግዴታው? እንግዲህ ኺላፍን አስመልክቶ የሆነ ነገር አሳልፈናል። ግዴታው ምንድን ነው? ምን ማድረግ አለበት የሚለውን አስመልክቶ ዑለማዎች በዚህ ላይ ተወዛግበዋል። እና አንዳንዶችን በደንብ ስናስተውላቸው በሆነ መልኩ ሊታረቁ የሚችሉ አቋሞች ናቸው። ግን ወደ አምስት አቋሞችን የጠቀሱ አሉ። ለምሳሌ ኢብን ሰላህ እና እሱን ተከትለው ለምሳሌ ኢብን ሐምዳን في كتاب صفة الفتوى ብዙዎቹ ይህን ይጠቅሱታል። ኡሱል ፊቅህ ኪታቦች ላይም ይጠቀሳል። እና አንዳንዶች ምን አሉ? መከተል ያለበት ይበልጥ የጠበቀውን ነው አሉ። በጣም የጠናውን ማለት ነው። أغلظ የሆነን ሕክም ነው። ለእሱ የማይመጥን ሊሆን ይችላል፣ ግን በቃ እሱን መከተል ነው የሚጠበቅበት። እንግዲህ አሁን ከመረጃ አንጻር ምናምን አንልም፣ ለምን እሱ መረጃ የሚያውቅ ሰው ስላልሆነ ነው። ከሱ የእውቀት ደረጃ አንጻር ማለት ነው። ለምን ሲባል ምክንያቱም አሕወጥ ነው፣ ከጥርጣሬ ለመውጣት ያመቸዋል። ይህንን ነገር ከፈጸመ የሚወቅሰው አይኖርም ማለት ነው። የሚያግራራትን ነገር ከፈጸመ ግን በአንዳንዶች መሰረት አቋም መሰረት እንደ ሐራም ሊቆጠርበት ይችላል ማለት ነው። እንዲህ ያሉ አሉ ማለት ነው። አንዳንዶች ደግሞ አልአይሰር ወይም ደግሞ በጣም የሚቀለውን የሚገራውን ነው መከተል ያለበት ይላሉ። ለምን? ምክንያቱም ሸሪዓ በመሰረቱ ገር እንደሆነ ተነግሮናል። إن هذا الدين يسر ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ዲን ገር ነው ብለዋል። ቁርአን ላይም ይሄን ነገር በብዛት እናገኛለን። يريد الله بكم اليسر ولا يريد بكم العسر። አላህ ሱብሓነሁ ወተዓላ የገራን ነገር ነው የሚፈልግላችሁ እና የጠናን የከበደን ነገር አይፈልግላችሁም ይላል። وما جعل عليكم في الدين من حرج፣ በዲን ላይ የሚያስቸግራችሁን ነገር አላህ አላደረገም ይላል። መልእክተኛውም بعثت بالحنيفية السمحة፣ ገር በሆነው ይሄ በኢብራሂም መንገድ ላይ ነው የተላኩት ይላሉ። እና ከነዚህ አንጻር ይህንን መከተል ችግር የለም ይላል። አሁን እዚህ ላይ በጣም ትኩረት የሚያስፈልገው ነገር ይህ ማለት ገር የሆኑ ነገሮችን ሁሉ በየትኛውም አጋጣሚ ከዑለማዎች ስህተቶች ወይም ደግሞ ከነሱ ፈትዋዎች መለቃቀም ማለት አይደለም። እዚህ ላይ ምንድነው ضሩራ ነው ማለት ያለው አማራጭ ሁለት ነገር ነው እና ሁለቱም ደግሞ ለፈትዋ ብቁ የሆኑ ዓሊሞች የሰጡት ፈትዋ ወይም ደግሞ ምላሽ ነው እና በዚህ መሰረት መነሻ አላቸው። ግን የሸሪዓን ጥቅል የሆነ መቃሲድ ወይም ደግሞ እንድምታ የሸሪዓን ህግጋትን አዝማሚያ ስንመለከት የገራ ስለሆነ በዚህ ላይ ደግሞ አስሉ በራአቱ ዚማ፣ አንድን ሰው የሆነ ነገር አጥብቀን ግዴታ ነው ለማለት መረጃ ያስፈልጋል። ከተጠራጠርን ወደ መሰረቱ እንመለሳለን በሚለው አቋም መሰረት እዚህ ላይ ብቻ ኻስ የሆነ ውስን ጉዳይ ላይ ማለት ነው፣ በጥቅሉ ገሩን ነገሮችን መከተል ላይ ውስኑ ጉዳይ ላይ ቀላሉን መከተል የሚል አቋም ያላቸው ዑለማዎች አሉ። በዘመናችን ይህንን የሚደግፉ ዑለማዎች አሉ። ይሄ የሚያስኬድ ነው እዚህ ላይ እና የሚያስወቅሰው አይሆንም ማለት ነው። ሌሎች ደግሞ ዑለማዎች ይህን አስመልክተው ልክ ቅድም እንዳብራራ ነው በተቻለ አቅም እዚህ ላይ በተለይ ማለት ነው ይበልጥ አዋቂ ነው ብሎ የሚያስበውን ሰው መከተል አለበት። ይበልጥ አዋቂ ነው ብሎ የሚያስበውን ሰው መከተል አለበት እና ይህን አስመልክቶ እንግዲህ መመዘኛው ይለያያል። የሰው መመዘኛ ቅድም እንዳልነው እና አንዳንዱ ይበልጥ አዋቂ ነው ብሎ እንዲያስብ የሚያደርገው በእድሜው ሊሆን ይችላል። ለምን እድሜ ብዙ እውቀትን ለማግኘትና ለማካበት ይጠቅማል። በእድሜው ደግሞ ብዙ ክስተቶች አልፈው ፈትዋ ሰጥተው ለእሱ አዲስ ነገር አይሆንበትም ብሎ ሊያስብ ይችላል። ያስኬዳል። እንዲያው አንዳንድ ዑለማዎች ለምሳሌ አልኸጢብ አልበግዳዲ አልፈቂህ ወልሙተፈቂህ በሚለው መጽሐፍ ላይ ይህንን አስቀድመው እድሜ ከፍ ያለውን ያስቀድምና የሚሉ ነገሮችን ይጠቅሳሉ። አንዳንዶች ደግሞ አይ በሱ ሳይሆን ለምሳሌ በቅድም እንዳልነው በዝና ወይም በመታወቁ ሊሆን ይችላል ይላሉ። ብቻ የሆኑ አንድ ተራ ሰው የሚከተላቸው የራሱ መመዘኛዎች ሊኖሩት ይችላሉ። እነኚህ መመዘኛዎች ቅድም እንዳልነው ትክክለኛ 100% ሁሌ የሚሰሩ ባይሆን እንኳን አብዛኛውን ጊዜ ሊሰሩ እስከቻሉ ድረስ ችግር የለም ብለን እናልፋቸዋለን ማለት ነው። ግን ምንድነው ይበልጥ አዋቂ የሆነውን ሰው ፈትዋ መከተል አለበት። ጠይብ አላህን መፍራት ወይም ወራዕ ወይም ተቅዋ መሰረታዊ ነገር እንደሆነ አስበናል። ፈትዋ የሚጠየቅ ሰው ሁሉ እንዲህ የተሟላበት ሊሆን ይችላል። ሁሉም ሰው አንድ ባይሆንም ማለት ነው። የገይቡን አላህ ያውቃል። በሩቅ ያለውን ነገር ግን በሚታየው ግልጽ በሚንጸባረቀው ነገር መሰረት እና ይህን በተመለከተ አንድ ሰው ፈትዋ ሲጠይቅ ወይም ደግሞ የሰማቸው የፈትዋ አቋሞች ሁለት አይነት ቢሆኑና አንደኛው ዓሊም ከሌላኛው በእውቀት የሚበልጥ ከሆነ ሐታ ሌላኛው በተቅዋ ቢበልጠው እንኳን የአዋቂውን ይበልጥ የሚያውቀውን መከተል አለበት ይላሉ። የተሻለው ይሄ ነው። አንዳንዶች አልአውራዕ ያሉ አሉ። ግን የተሻለው እውቀት ነው። ምክንያቱም ይሄ ሰው ወረዕ የለውም ተቅዋ የለውም እያለን አይደለም፣ አለው በመሰረቱ። ግን ይሄ በለጠው። ያበለጠው ማለት ግን በእውቀት ይሄኛው በሆነ መልኩ ሊበልጠው ይችላል እና የእሱን መከተል ይበልጣል። እኩል ከሆኑ በሁሉ ነገር እሱ በሚያየው መሰረት ማለት ነው አላህን ይበልጥ ይፈራል ብሎ የሚያስበውን የዛኔ መከተሉ የተሻለ ነው። ለምን እውቀት ከጀህል እንደሚጠብቀው ሁሉ አላህን መፍራት ደግሞ እያወቁ ከማጥፋትም ወይም ደግሞ ያልሆነ ፈትዋ ከመስጠትም ይጠብቀዋል፣ ስሜቱን ከመከተል ይጠብቀዋል ማለት ነው። እና ይህ ወሳኝ ነገር ነው። አላህን መፍራት ራሱ እውነትን ለማወቅም በሆነ መልኩ ያግዛል። ሐታ ኢማም አሕመድ አንድ ጊዜ መን ነስአሉ ባዕደክ ተባሉ፣ ያኒ እርስዎ ከሞቱ በኋላ ማንን እንጠይቅ ፈትዋ ሲባሉ ቃሉ ማን አለ? ቃል ሰሉ ዓብደልዋሃብ አልወራቅ፣ ዓብደልዋሃብ አልወራቅን ጠይቁ አሉ። ቃል ፈኢነሁ ረጁሉን ሳሊሕ። እነሱ እንግዲህ የጠየቁት ይበልጥ ማን በሐዲት በምን በብዙ እውቀት የተሻለ የሆነው ብለው ነበር። ግን እሳቸው ይሄኛውን ጠቀሱና አንዳንድ ዘገባዎች ላይ እሱ እኮ ያኒ ይህን ያህል አይደለም ሌሎች የሚበልጡት አሉ ለማለት ነው። ያው ጃሂል አይደለም መቼም ዓሊም ነው፣ ግን ሌሎች ይበልጡታል ለማለት ፈልገው ነው። ምን አለ ኢማም አሕመድ በዚህ ጊዜ ሚስሉሁ ይወፈቃል፣ እንደሱ አይነቱን አላህ ይወፍቀዋል፣ ያኒ ከአላህ ዘንድ እርዳታ ያገኛል ተቅዋ ስላለው ማለት ነው። እና ይህን አስመልክተው የሚጠቀሱ መረጃዎች አሉ። ወተቁላህ ወዩዐሊሙኩም ላህ ግን ብዙ ጊዜ ከአረበኛው አወቃቀር አንጻር ይሄ የማያስኬድ እንደሆነ የሚናገሩ ዑለማዎችም አሉ። እንደ መረጃነት ግን መረጃን ብዙ አያስፈልገውም፣ የታወቀ ነገር ነውና ማለት ነው። إن تتقوا الله يجعل لكم فرقانا በሚለው የሱረት አልአንፋል አላህን የምትፈሩ ከሆነ አላህ መለያ ያደርግላቸዋል፣ በሐቅና በባጥል መካከል የምትለዩበትን መስፈርት ያደርግላቸዋል ማለት ነው። እና እንዲህ ያሉ አሉ ማለት ነው። ነገሩን አሁን እንግዲህ ሁለት የተለያዩ ፈትዋ ሲሰማ የሚበልጥ የሚያውቀውን ሰው ፈትዋ ይከተል ሲሉ መሰረቱን ይሄን አደረጉት ማለት ነው። ሌሎች ደግሞ ምን አሉ? የፈለገውን መምረጥ ይችላል አሉ። ቅድሚያ የፈለገውን የሰዎችን ያግራሩትን ነገር መምረጥ አይፈቀድለትም። ግን እንደዚህ ሁለት አይነት ነገር ሲያጋጥመው ሙኸየር ነው ያለው አሉ እነ አቡ ኢስሐቅ ሺራዚ። ግን ይሄ ያስቸግራል፣ ብዙ የሚያስኬድ አይደለም። ምክንያቱም ለሰዎች እንዲህ አይነት በር ከተከፈተ አስቸጋሪ ነው፣ የሚመቻቸው ነው የሚመርጡት ማለት ነው። ግን ያው እነሱ ይህን የሚመቸውን ቢመርጥ ራሱ እዚህ ላይ ዑዝር ይሆነዋል፣ ከአቅሙ በላይ እናስገዳውም እንደማለት ነው። ሌሎች ደግሞ የመረጡት አቋም ሌላ ሶስተኛ ሰው ይጠይቃል። ሁለት የተለያዩ ፈትዋዎች ካገኘ ሌላ ሶስተኛ ይጠይቅ ነው። ይሄ ተገቢ ነው፣ አመዛኝ ነው። ለምንድን ነው እንዲህ የምንለው? ምክንያቱም እሱ የሚያበላልጥበት ብቸኛው መስፈርት ሌላ ሶስተኛን መጠየቅ ነው የሚሆነው። ነዓም አንዳንዶች ምን አሉ፣ ወደ ሶስተኛው የሚሄደው ሁለቱም እኩል ከሆኑበት ነው እንጂ አንደኛው ይበልጥ ያውቃል ብሎ ከገመተ የሚያውቀውን ይከተል ያሉ አሉ። ያም ሆነ ይሄን አስመልክቶ ብዙ ጊዜ ሰዎች የራሳቸውን አካሄድ አላቸው እና እዚህ ላይ አይወቀሱም። እንግዲህ አንዳንዶች እንዲያውም ምን አሉ፣ ያኒ ሙቀሊድ የሆነ ሰው እጅቲሃድ አያደርግም إلا في مسألة واحدة አሉ፣ في اختيار من يفتيه ማለት ነው፣ أو في اختيار المجتهد። እና ሙቀሊድ እስከሆነ ድረስ ኢጅቲሃድ አቅም የለውም። ግን እሱ አንድ ቦታ ላይ ብቻ ኢጅቲሃድ ያደርጋል። ማን ነው ፈትዋ የሚሰጠኝ የሚለውን ሲመርጥ ማለት ነው። የማን ኢጅቲሃድ ነው? በምን ነው መነሳው? የቁርአን የሐዲስ መረጃ ምናምን አይደለም። ይሄ የራሱ የግል የሆነ እይታው ነው። ዋናው ስሜትን የተከተለ እይታ አይሆን እንጂ በዚህ መሰረት ነው። እና አልሙሂም የተወሰኑት ዑለማዎች እነዚህን አምስት አቅዋሎችን ጠቅሰው ከመረጃ አንጻር ራሱ አንዳንዴ ለማወቅ የሚችልበት ነገር ካለ ይሞክር ይላሉ። እና ኢብኑል ቀይም እንደሚሉት ኢዕላሙል ሙወቂዒን ላይ አላህ ሱብሓነሁ ወተዓላ ሐቅ ላይ ብዙ ምልክቶችን አድርጓል። ያኔ ደሊል ግልጽ የሆነ አንድ ብቻ አይደለም የሚኖረው፣ ሐቅ ምን እንደሆነ የሚያሳዩ አመላካቾችን አላህ ያደርጋል፣ አማራት ይላሉ። እና ከነዚህ መካከል ሐታ አንዳንድ ጊዜ በቃ ወይ ኢልሃም የሆነ አላህ ዘንድ የሆነ እንዲያደርግ የሚገፋፋው ነገር በልቡ ስሜት ካለ፣ ሐታ ህልምም ቢሆን፣ ህልም እንግዲህ መረጃ አይደለም በሸሪዓችን፣ ግን የመጨረሻው አማራጭ ይሄ ስለሆነ አንዱ ከሌላው ያመዝናል የሚለውን ለመወሰን እንዲረዳው ነው። ሐታ እንደ ደሊልም አይደለም ራሱ። ይሄን ደግሞ ችግር የለውም በዚህ ላይ መሰረት አላደረገውም እና ማለት እስቲእናስ ብቻ ነው ያደረገው። ሌላም ደግሞ አንዳንድ ሐዲሶች ላይ እንደመጣው በልቡ የሚሰማውን እጥሚእናን ይመለከታል። ከምን አንጻር? ከደሊል አንጻር ነው። እና ለምሳሌ في حديث وابصة في المسند وغيره የተወራ ሐዲስ ላይ መልእክተኛችን፣ ሐዲሱ ያው ኺላፍ አለው፣ على الراجح ضعيف ነው ሰነዱ፣ ግን يعني له شاهد من حديث النعمان بن بشير وغيره፣ የሆነ የሚጠናክረው ነገር አያጣም። እና እዚህ ላይ መልእክተኛው عليه الصلاة والسلام البر ما اطمأن إليه القلب واطمأنت إليه النفس ካሉ በኋላ والإثم ما تردد في الصدر አሉ። እና ከዛ በኋላ ምን አሉ? وإن أفتاك الناس أفتوك ማለት ኢስም የሚባለው ወንጀል የሚባለው ነገር በልብ ውስጥ የሚመላለስ ነው። ሌላኛው ሐዲስ ላይ ما حاك في الصدر وكرهت أن يطلع عليه الناس ነው። ግን እዚህ ላይ ምን አሉ? ما تردد في الصدر ይላሉ። እና መጨረሻ ላይ ምን አሉ? ሐዲሱ መጨረሻ ላይ وإن أفتاك الناس أفتوك፣ ሰዎች ፈትዋ ቢሰጡ እንኳን፣ ደጋግመውም ቢሆን ማለት ነው። ብዙ ሰዎች ፈትዋ ቢሰጡ እንኳን አንተ እያወክ ልብህ ያላመነበትን ነገር አትስራ የሚለው እንደ መመዘኛ ይቆጠራል ማለት ነው። እና እዚህ ላይ ሰዎች ፈትዋ ቢሰጡህ እንኳን የሚለውን ገለጻ ብንመለከት ምናልባት ከአጠያየቁ አንጻር የሆነ ከእሱ ለመላሾቹ ወይም ደግሞ ለዓሊሞች ያልጠቀሰው ነገር ከመኖሩ አንጻር ይህ ነገር እንደማያዋጣው ሊያቅ ይችላል። እና ከዚህ አንጻር አይቻልም ያለውን ለምሳሌ ዓሊም አቋም ቢመርጥ ልቡ ይነግረዋል። ማለት ብዙ ጊዜ ሙስሊም የሆነ ሰው መልእክተኛው ሌላ ሐዲስ ላይ እንደተናገሩት የሆነ ልብ ውስጥ ሙስሊምን የሚመክር ነገር ስሜትን አላህ ያኖራል። واعظ الله في قلب كل مسلم እንዳሉት ማለት ነው። እና ከዚህ አንጻር ይህንን አሁን ከደሩራ አንጻር እንደ መመዘኛ ቢወስድ ችግር የለውም ይላሉ ማለት ነው። እና እነኚህ ሁሉ እንግዲህ ዑለማዎች ኺላፎች ናቸው። ግን ምናልባት ይበልጥ ጠንካራ የሚባለው አቋም ከመረጃ አንጻር በራሱ አቅም እንኳን ይበልጥ አንዱ የተሻለ እንደሆነ የሚገምትበትን ነገር ካገኘ በዛ መልኩ መሄድ ነው። ያንን ካልቻለ እንግዲህ በደረጃ ልናስቀምጣቸው ነው ማለት ነው። ያንን ካልቻለ ግን ይበልጥ ያውቃል የሚለውን ሰው ዓሊም መጠየቁ ተገቢ ነው። ያ ካልሆነ ደግሞ ሶስተኛ ሰው መጠየቁ የተሻለ ይሆናል ማለት ነው። ነገር ግን ተኺር የሚለው የፈለገውን ይስራ የሚለው አቋም ብዙም ላያስኬድ ይችላል። ወላሁ አዕለም ይህን አስመልክተው ማለት ነው። وكذلك الأغلظ የሚለውም ሁል ጊዜ أحوط የሚለውም ላያስኬድ ይችላል። أيسر የሚለውም ሁሌ ቀላል የሚለውም ላያስኬድ ይችላል። አንዳንድ ጊዜ በተቃራኒ ሊሆን ይችላል እና ግን እነዚህም ቢያደርግ አሁን ከጠቀስናቸው ዑለማዎች አቋም አንጻር እስከሆነ ድረስ ላይወቀስ ይችላል። ግን የተሻለው እውቀትን በትክክል ከዑለማዎች መረዳት ካልቻለ በራሱ ይበልጥ አመዛኝ ነው ብሎ የሚያስበው ነገርን መጠቀሙ እዚህ ላይ ያለ አግባብ ኢጅቲሃድ ውስጥ ገባ አያስብለውም። ደሩራ ስለሆነ ማለት ነው እዚህ ላይ።
ጀዛከላህ ኸይር ወባረከላሁ ፊክ። ሌላው የሚነሳው ጥያቄ ምንድን ነው? እሱ ዲን ዩስር ነው፣ ዲን አያካብድም፣ አያገራ ማግራትን ይመርጣል። አንዳንድ ጊዜ ያው ሰው እንደሚለው ሰዎችን ታከራላችሁ ወይም ታካብዳላችሁ ከሚለው በመነሳት ዲን ገር ነውና ስለዚህ ከፈትዋዎች ሁሉ ገርገሩን መምረጥ አለብን የሚል አቋም ይዘው የሚንቀሳቀሱ ይኖራሉ። ጭራሽ አላዋቂዎች ይሆናሉ ወይም ትንሽ ጥራዝ ነጠቅ እውቀት ይዘው በመሄድ ይሄን ያደርጋሉና ይሄን እንደ መርህም አድርገው የሚንቀሳቀሱ ሰዎች አሉ። ስለዚህ እኛ አሁን ጠያቂዎችን በተመለከተ ምንድን ነው ሊሰጣቸው የሚችለው ተውጂህና ምክር? እንዲህ የሚያደርግ ሰው እንዴት ነው ሕክሙ?
ዲን ገር ነው የሚለው መነሻ መንደርደሪያ ሐቅ ነው፣ ግን መድረሻው ነው ባጢል የሆነው። ማለት ያኔ በሌላ ገለጻ كلمة حق أريد بها باطل ይሆናል። አንዳንድ ጊዜ ሐቅ ነው፣ ግን ሰዎች ከዚህ በኋላ የሚፈልጉት ሌላ ባጢል ነገር ነው፣ ለራሳቸው እንዲያግራራላቸው ነው እንጂ እውነት ነው። ዲን ዩስር ነው፣ ገር ነው። መልእክተኛው إن هذا الدين يسر ብለዋል። ግን ዲኑ ራሱ ነው ገር ማለት የዲኑ ሕክሙ ራሱ ነው። እኛ አይደለም የምናገረው። እኛ ገር የሆነውን ዲን ይበልጥ ልናገረው ከፈለግን መባል ያለበት إن هذا الدين يسر فمن ابتغى وراء ذلك فأولئك هم العادون እንላቸዋለን ማለት ነው። ያኔ ገደብ አለው ማለት ነው። ከዚህ በኋላ ደግሞ ሌላ ዩስር የፈለገ ማግራራት የፈለገ ሰው ይሄ ድንበር ማለፍ እንጂ በትክክል ዲንን መከተል አይሆንም። እና ይሄ አደጋ ነው። እንደ መነሻ ማድረግ አይቻልም። ገርገሩን እንምረጥ የሚለው ማለት ነው። ይህንን አስመልክተው ዑለማዎች ከድሮ ጀምሮ ምክር ይሰጣሉ። تتبع رخص العلماء ይሉታል። ሁለት ነገሮችን መለየት አለብን። በዲን ጉዳይ ላይ አላህ ራሱ የፈቀደልን ያገራንልን ነገር መጠቀም አጅርም ሊያስገኝ ይችላል፣ ተገቢ ነው። تتبع رخص الشرع ማለት ነው ይሄኛው። ለምሳሌ በጾም ጊዜ አንድ ሰው ሙሳፊር ሲሆን መጾም ይችላል፣ ተቸግሮም ቢሆን ግን ለምን ይቸገራል? ሌላ ጊዜ ቀዳ ስለሚያወጣ አሁን ቢያፈጥር ይሄ ገር ነው የዲን፣ ይሄ ያስመሰግነዋል። እንዲያውም ዑለማዎች ለዚህ ነው አንዳንዶቹ የሚበልጠው ማፍጠር ነው ይላሉ። ኺላፍ አለው ራሱን የቻለ ሌላ ውዝግብ ነው። ግን ይሄ በዚህ መልኩ መታየት አለበት እና ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه ያሉበት ሐዲት አለ። አላህ ሱብሓነሁ ወተዓላ ያግራራቸው እንግዲህ ሩኽሳ የሚለው ራሱን የቻለ ታዕሪፍ አለው። ምንድነው? ከሆነ ጥቅል ህግ ተለይቶ ለሆነ ሁኔታ የገራ ፍርድ ማለት ነው። የገራ ነው ግድ ሳይል ነው፣ ከመጀመሪያው የቀለለ ነው፣ ግን ከሁኔታዎች አንጻር የተፈቀደ ነው። ሁሌ የሚሰራበት አይደለም። ይሄ ሩኽሳ ይባላል። አሁን እንዳልነው ማለት ነው። ለምሳሌ በረመዳን ማፍጠር አይቻልም፣ ግን የታመመ ሰው ይፈቀድለት ሩኽሳ ነው ይሄኛው ማለት ነው። የበከተ ነገር መብላት አይቻልም፣ ግን ሊሞት ከሆነ ነፍሱን ለማትረፍ ይበላል። ይሄ ሩኽሳ ነው ማለት ነው። እና ይህንን አላህ የፈቀደውን ያግራራውን ነገር መስራትን አላህ ሱብሓነሁ ወተዓላ ይወዳል ይላል መልእክተኛ። ልክ አላህ አጥብቆ መጀመሪያውኑ የደነገጋቸውን ህግጋትን መስራትን እንደሚወደው ሁሉ ያግራራቸውንም መስራት ይወዳል ይላሉ። አንዳንድ ዘገባዎች ላይ كما يكره أن تؤتى معاصيه أو معصيته ይላሉ። ክልከላዎችን ወይም ወንጀሎችን መስራትን አላህ እንደሚጠላው ሁሉ ያገራቸው ነገሮችን መስራትን ደግሞ አላህ ይወዳል። እና ለዚህ ነው አንዳንድ መልእክተኛው ዓለይሂ ሰላቱ ወሰላም አላህ ያገራቸውን ነገር ሆን ብለው ከማስተማርም አንጻር ስለሆነም ስለሚያስፈልግ የሚሰሩትና አንዳንዶች አይሳቸው እኮ ወንጀላቸው ስለተማረላቸው የመጀመሪያውም የሚመጣውም ሁሉም ነገር ስለተማረላቸው ነው እና እኛ እንደነሱ አይደለንም ብለው የተሻለ ነገር ለመስራት ከፈለጉ መልክተኛው ይቆጡ ነበር አንዳንድ ጊዜ። እና ይህን መስራታቸው መልክተኛው ዓለይሂ ሰላም ከማስተማርም አንጻር ነው። በዚህ ላይ ደግሞ ሸሪዓ ይሄ ነው፣ ሁሉም ነገር እንዳለ መቀበል ማለት ነው። እና በዚህ መሰረት ሩክሳን መከተል፣ እንደዚህ የተግራሩ ነገሮች መከተል ሲባል የሸሪዓ ሩክሳን አላህ ያገራውን በደሊል በቁርአን በሐዲስ የመጣውን ነገር መከተል ከሆነ ይሄ ምንም አያስወቅስም። እንዲያውም ይህንን ሆን ብሎ የአላህን ሩክሳ ለመከተል ብሎ አንድ ሰው ማድረጉ አጅር ሊያስገኝለት ይችላል። ሸሪዓን ስናስተውል ይህን ነገር መገንዘብ እንችላለን። የሸሪዓ ህግጋትን ስናስተውል ለዚህ ግብአት የሚሆኑ ብዙ ምሳሌዎች አሉ። ሁለተኛው ግን ተተቡዕ ሩኸሲል ዑለማ፣ የዑለማዎችን ማግራራት መከተል ማለት ነው። ያ ማለት ቅድም እንዳልነው አጣብቅኝ ውስጥ ገብተው ሁለት አቋሞች ሲኖሩ የትኛውን በሚለው ጉዳይ ላይ አንዳንድ ዑለማዎች እንዳሉት ገሩን ቢከተል አያስወቅሰውም። ግን ይሄንን ዋናው መነሻ አድርገው ሁል ጊዜ ቀላል ቀላሉን ብቻ መምረጥ በጣም አደገኛ እንደሆነ ዑለማዎች ይናገራሉ። እና ለምሳሌ አንዳንዶቹ ምን ይላሉ? የዑለማዎችን ሩክሳ የተከተለ አውዛዒ ለምሳሌ እንደሚሉት ማለት ነው፣ የዑለማዎችን የተለዩበትን ነጥብ የተከተለ ሰው ከኢስላም ይወጣል ይላሉ። ለምን ከእስላም ይወጣል? ምክንያቱም አንድም ዓሊም የማይደግፈውን አቋም እንዲይዝ ያደርገዋል። ይህንን የደገፈው ወይም ደግሞ የፈቀደው ሌላኛውን ሐራም አድርጓል። እና በሁሉም ዑለማዎች አቋም መሰረት የተወቀሰ ነገር እንዲሰራ ሊያደርገው ይችላል ማለት ነው። እንደዚሁም ለምሳሌ ሱለይማን ተይሚ የተባለው ታላቅ ዓሊም من التابعين ይመስለኛል፣ ምን ይላሉ? يا بني ያሉ ልጃቸውን ሲመክሩ ማለት ነው፣ إنك إذا اتبعت رخصة كل عالم اجتمع فيك الشر كله ይላሉ። የሁሉንም ዓሊም ሩክሳ ያግራራውን ነገር መርጠህ የምትወስድ ከሆነ ሸር የተባለ ነገር ሁሉ ይሰባሰብብሃል አሉት ማለት ነው። እና አንዳንድ ፉቅሃዎች እንደሚያወሩት አንድ ጊዜ ወደ አንድ ኸሊፋ ሲመጡ በድሮ ጊዜ ማለት ነው፣ في أيام المعتضد፣ ያኔ የሆነ መጽሐፍ እሱ ዘንድ አገኘሁ አሉ፣ ኸሊፋው ዘንድ። እና فإذا هو كتاب اجتمعت فيه الرخص أو جمع صاحبه رخص العلماء፣ ዑለማዎች ያግራሩትን ነገር ሁሉ በእያንዳንዱ ጉዳይ ላይ ቀላል ቀላሉን ሰብስቦ ለኸሊፋውም ማሻአላህ ባለስልጣን ስለሆነ አቅርቦለታል ማለት ነው። እና አየሁትና ይላል ይህንን ያየው፣ قال إن الذي وضع هذا الكتاب زنديق አልኩት አለ። ይህን ኪታብ ያስቀመጠው ሰው ወይም ያቀናጀው ሰው ዝንዲቅ ነው። ዝንዲቅ ማለት ሙናፊቅ እንደማለት ነው። ለምንድን እንደዚህ የሚሉት ዑለማዎች? ሌሎችም من تتبع رخص العلماء تزندق ይላሉ። ለምንድን እንዲህ የሚሉት? ምክንያቱም ዋናው ዓላማው ዲንን መከተል ወይም ህጉን ማክበር ሳይሆን ለራሱ የሚመቸውን ነገር መከተል ነው። ያንን ነገር ማመቻቸት ነው ራሱ ማለት ነው። ስለዚህ ይሄ ዑቡድያው ቀርቷል። ለአላህ መታዘዝ አይደለም፣ ይሄ ዓላማው ማመቻቸት ነው። እና በዲን ላይ ደግሞ ከአላህ ጋር በእንዲህ አይነት መልኩ ሒላ ውስጥ መግባት አይቻልም። አላህን ማታለል የሚችል ማንም የለም እና ማለት ነው። እና በዚህ መሰረት እንዲህ ያልኩት አለ፣ ዝንዲቅ ነው አልኩት። እና ምን ነው እነዚህ የጠቀሳቸው ነገሮች በትክክለኛ ሰነድ አልተዘገቡም እንዲህ አለኛል። አዎ ተዘግቧል፣ ትክክል ናቸው አሉት። ነገር ግን ይህንን የፈቀደው ያኛውን አልፈቀደም፣ ሌሎቹን ይላል። ያኛውን የፈቀደው ደግሞ ሌሎቹን ከልክሏል። እና እሱ እነዚህም ብቻ ለየብቻ መርጧቸው ነው ይላል። እና ይሄ ነገር ታገኛለህ አንዳንዶች እንደሚሉት ማለት ነው። ለምሳሌ በድሮ ጊዜ በመካ ውስጥ የነበሩ አንዳንድ ፉቃሃዎች ሙትዓ የሚባል ትዳርን ለምሳሌ በጊዜ ገደበው ማግባት የፈቀዱበት ሁኔታ አለ። ይሄ በኢጅማዕ ዑለማ የተከለከለ ነው። ግን ሩክሳ የተወሰነ ወሬ ሰነድ ምናምን ስለተገኘ ብቻ ይሄኛው ኺላፍ ርዕስ አይሆንም፣ ሻዝ ነው ይሄ የሚባል ቦታ አይሰጠውም ማለት ነው። ዘፈንን በተመለከተ አሁን ዛሬ እንደምናየው እከሌ ፈቅዷል ይባላል። ያው ደሊሉን አውቆትም አይደለም፣ ሐታ ከከሌና ከከሌ ቢባል እሱን ራሱ አይመርጥም አንዳንድ ሰው። እንዲያውም አንዳንዱ እኛ መከተል ያለብን አራቱ መዝሀብ ነው፣ ዛሬ ያስቸገረን ወጣቶች ከአራቱ መዝሀብ እየወጡ ነው ምናምን ይልና ዘፈን ሐላል ነው ይላል። በአራቱም መዝሀብ ሐራም የሆነውን ነገር ማለት ነው። እና እብን ሐዝምን ብቻ ተከትለው ማለት ነው። ይህ እንግዲህ መነሻው ምን እንደሆነ የሚያሳይ ነገር ነው። ሌሎችም ጉዳዮች እንደዚህ አሉ ጉዳዮች እና እንደዚሁ ዑለማዎች አንዳንድ በሆነ መልኩ በግልጽ መልኩ ስህተት እንደሆነ የሚቆጠሩ ማለት ነው። የዑለማዎችን ስህተቶች ለቃቅመው ያው የኢጅቲሃድ ጉዳይ ነው፣ ዑለማዎች ኺላፍ አለበት ይላል። ኺላፍ በራሱ እንትን አይሆንም፣ መረጃ አይሆንም። ኺላፍ አለ የሚለው መረጃ አይሆንም። ግን ያው ከኺላፍ ለመውጣት አንዳንድ ጊዜ መደረግ ያለበት ነገር ሊኖር ይችላል። ያም ደግሞ የሚሆነው ኺላፉ ጠንካራ ሲሆን ነው እንጂ እንደዚህ ደካማ የሆነው ኺላፍ አንዳንድ ጊዜ እንደ ኺላፍ የማይቆጠርም የዑለማዎቹ አቋም ያው ዑለማዎች ዑለማዎች ናቸው እንጂ ግን እንደ ስህተት ሊቆጠር ይችላል። በእርግጠኝነት ስህተት ነው ብለን አፋችንን ሞልተን ልናገር እንችላለን ማለት ነው። እና ይሄ አደጋ ነው የተተቡዕ ሩኸሲል ዑለማ ማለት ነው። አንዳንዴ ደግሞ ከዚህ በላይ ይበልጥ የሚያሰጋው ነገር ምንድነው? ከተተቡዕ ሩኸሲል ዑለማ ጋር ተልፊቅ የሚባል ነገር አለ። ዑለማዎችን ያግራሩትን ከመከተል አልፎ አንድ ውስን ወይም ቁንጽል ርዕስ ላይ ራሱ ያቀናጀዋል ያንን ነገር ማለት ነው። እና ያ በሁሉም ዑለማዎች ስምምነት ይሄ ነገር ባጥል ነው የሚሆንበት። እሱ በሱ ቤት እንግዲህ ችግር የለውም፣ በዚህ ርዕስ እከሌን ተከትያለሁ። አሁን ኒካሕን እንውሰድ። ኒካሕን ማሰር ያለ ወልይ፣ ያለ ሴቷ ወልይ ኒካሕ ማሰር ይቻላል ያሉ ጥቂት ዑለማዎች አሉ። በቃ በዚህ ርዕስ ላይ መዝሀብ ይሄ ነው ይልሃል። ጠይብ ማሻአላህ። ሻሂድ ደግሞ ሁለት መስካሪዎች አያስፈልግም፣ ኢዕላን ነው ግዴታው ያሉ ማሊክያዎች አሉ ለምሳሌ። እና እነሱ እንዲያውም ያው ከሁለት በላይ ነው አሁን ግድ የለም ግን በኋላ ኢዕላን ማድረግ አለብህ ማለታቸው ነው። ማለት በግልጽ ማወጅ ያስፈልጋል ኒካሑን ማለት ነው፣ አሁን መስካሪ ባይኖርም። ስለዚህ ይሄኛውን ደግሞ የሚከተለው የእነሱን መዝሀብ ነው ይላል። እና ሌሎችም ላይ እንደዚህ ነው መዝሀብ ነው ይላል። በቃ ከሴቷ ጋር እንደፈለገ ብቻዋን ይዞት ሄደው እንግዲህ ከእሷ ጋር አግብቼ ይቻላል ብሎ በተለይ ሙትዓ ምናምን ከጨመረበት እንግዲህ እስከ ነገ ምናምን ሊል ይችላል ማለት ነው፣ ጊዜ ገድቦ። ይሄ ይቻላል የሚል ዓሊም በዱንያ ላይ አልነበረም፣ ወደፊትም አይኖርም። የተወሰነ ቁንጽሉን ነገር ፈቅደው ሊሆን ይችላል። በዚህ መልኩ ግን እንደዚህ ተቀናጅተው ያለውን ነገር ሊሆን አይችልም። የማይሆን ነገር ነው፣ አብሮ የሚቀናጅ ነገር አይደለም። እና በዚህ መልኩ እንዲህ አይነት ሁኔታ ውስጥ የሚገቡ አሉ። ዛሬም የምናስተውላቸው ነገሮች አሉ። ለምሳሌ ሴቶች ለምሳሌ ፊትን መክፈት የፈቀዱ ዑለማዎች አሉ። ጠይብ የኺላፍ ርዕስ ነው፣ የሚከበር ኺላፍ ነው። ግን ሌላ ነገር ላይ ደግሞ እንደዚሁ ማለት ነው። ወይም ደግሞ ሐታ የፈቀዱት የማይሰሩትን ስራ ለምሳሌ ወጣት ሴቶች ሆነው በመድረክ ቀርበው ማስተማር ሊሆን ይችላል። ውበት ያላቸው ወጣት ሴቶች ቀርበው በሆነ መልኩ ወይ ደግሞ ቁርአን ሊቀሩ ይችላል፣ ህዝብ ወንዶች ጋር ማለት ነው። ማን ነው እንዲህ ያደረገ? አንድም ሰሐቢያ የለችም እንደዚህ ያደረገ። እና ይሄ ይፈቀዳል ሙሉ አሁን ባለው በሚፈጸምበት መልኩ ይፈቀዳል የሚል ላይኖር ይችላል። ግን ይቻላል የሚሉትን ነገሮች እየመዘዝን ማውጣት አደጋ ነው። እና ከዚህ አንጻር ነው አብዛኞቹ ዑለማዎች ይሄን ነገር ከልክለዋል። ተተቡዕ ርኹስ ዑለማ ይፈቀዳል የሚል ቃና የተናገሩ ዑለማዎች ፊል ሐቂቃ ወይ መስፈርቶችን አስቀምጠዋል። መስፈርቶችን ሲያስቀምጡ ልክ ቅድም እንዳልነው ለምሳሌ ውስን ጉዳዮች ላይ ከዚህ ውጭ ሌላ ካላገኘ ቀላሉን መምረጥ ይችላል የሚል አቋም ተናግረው ሊሆን ይችላል እንጂ ሁል ጊዜ ዋናው መነሻ አድርገው አላሉ። እና መስፈርት ያልተናገሩትም አመለካከታቸው ይሄ ነው። ከዚህ ጋር አገናኝተው ነው የሚናገሩት እና መቀላቀል አያስፈልግም። ምንም እንኳን አንዳንድ ኪታቦች ላይ ኺላፍ ለሁለት ለሶስት ይከፈላል፣ የዑለማዎች ሶስት አቋሞች አሉ ቢባልም ከድሮ ጀምሮ የሚለውን የዑለማዎችን የነበረውን አቋም ስናስተውል ይሄ የኺላፍ ርዕስ እንዳልሆነ እንረዳለን። ሐታ እብን ዓብድልበርና ሌሎች ኢጅማዕ ጠቅሰዋል። ተተቡዕ ሩኸስ ዑለማ እንደማይቻል ሙሉ የዑለማዎች ስምምነት እንደጸደቀ ተናግረዋል ማለት ነው። ለዚህ ነው ብዙ ዑለማዎች በዚህ የታወቀ ከሆነ ሐታ ዓሚዩም ቢሆን ማለት ነው፣ ያኒ ዕልም ፈላጊ ባይሆንም እንደዚህ የዑለማዎችን አቋሞችን እያማረጠ የሚጠይቅ ሲሆን በዚህ የታወቀ ሰው ፋሲቅ ነው ይላሉ። ያኒ የፍሱቁ ቢሃዛ ማለት ነው። አንድ ፊስቅ ውስጥ የሚያስገባው ፊስቅ እንግዲህ ትልቅ ወንጀል ሲሰራ ነው ፋሲቅ የሚባለው እና ቢያንስ ቢያንስ ፋሲቅ ስለመሆኑ ብዙዎች ይናገራሉ። ይሄ በብዙ ኪታቦች ላይም የሰፈረ ነገር ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። የሚመቻውን ብቻ ለመምረጥ ብሎ አይደለም አንድ ሰው መጠየቅ ያለበት ማለት ነው።
ጀሚል። የእነዚህ ዑለማዎች የሩኸስ መነሻ ይህን ነገር ያግራሩበት መነሻ ትክክለኛ ቢሆንም ባይሆንም ነው ወይስ መነሻቸው ትክክለኛ ቢሆንም?
ያው የሚወቀሰው ትክክለኛ ያልሆነ ከሆነ ነው። ኢላ አንዳንድ ጊዜ እኮ የሚያግራራው ከደሊል አንጻር ትክክለኛ ሊሆን ይችላል። ከመረጃ አንጻር ይሄ ነገር ይፈቀዳል እንጂ ይከለከላል የሚለው አመዛኝ አይደለም ልንል እንችላለን። በእንዲህ አይነት ሁኔታ ላይ የሚያስወቅስ ነገር የለም። ግን ችግሩ ምንድን ነው? ሰውየው መነሻው ራሱ አሁን እንግዲህ ዓሊሙ ሳይሆን ጠያቂው ማለት ነው። መነሻው ሩክሳ ወይም ደግሞ የገራ ነገርን ብቻ ለሱ የሚጠቅምና የሚገጥም ነገርን ብቻ መከተል ሲሆን የአላህን ዲን የመከተል ፍላጎት እንደሌለው ስለሚያሳይ ነው እንጂ ዓሊሞች ሐታ ቢሳሳቱም ግልጽ የሆነ ስህተት ውስጥ ቢወድቅም የሆነ ዑዝር ይኖራቸዋል። ቅድም እንዳልነው አላህ ዘንድ አጅር አግኝተው ሊሆን ይችላል ኢጅቲሃድ ስለሆነ ማለት ነው። ግን ይሄ ትክክል እንዳልሆነ እያወቀ በጭፍን የሚከተላቸው ወይ ስሜቱን ለመከተል ለማርካት ወይ የሚገራለትን የሚጠቅመውን ነገር ብቻ ለመምረጥ ብሎ የእነሱን አቋም የሚከተል ከሆነ እነሱ ባይወቀሱ እሱ ይወቀሳል፣ ተከታዩ ማለት ነው።
ጀዛከላሁ ኸይር ባረከላሁ ፊክ። ከዚህ ጋር ተያይዞ አንድ ነጥብ እናነሳና ወደ እረፍት እንወጣለን ኢንሻአላህ። እሱም ምንድን ነው? አንድ ሐራም ሸሪዓ ሐራም የሆነን ሕክም በፈትዋ ደረጃ ሐላል ስለተባለ ሕክሙን ይቀይራል? አንዳንዱ የዑለማዎችን ሕክሙን እያወቀ በራሱ እየተሰማው ግን እንዲህ ያሉ ዓሊሞች አሉ እያለ ቅድም እንደጠቆምነው የሚከተላልና ይሄ ይቀይራል እንዴ ነው?
አይቀይረውም። ቅድም እንዳልነው በተለይ ሐዲሱ ላይ ወኢን አፍታከ الناس አፍታውክ እንደተባለው ውስጡ እያወቀ አንዳንድ ጊዜ የገራውን የሚከተል አለ። ይሄ አላህ ዘንድ ከተጠያቂነት አያድነውም። ልክ አሁን እንደጠቀስከው ደግሞ ሌላው ችግር ምንድነው? አጠያየቅ ላይ ለራሱ እንዲመቸው አድርጎ እንዲያግራሩ በሚገፋፋ ቃና ይጠይቃቸዋል። እና ጥያቄው አጠያየቅ ላይ በቃ እንደዚህ ስለሆነ እንዲህ ስለሆነ ብሎ ብዙ ነገር ያነሳና ያው በአፈጮሌነት መቼም እንዲቻል የሆነ ነገር ይጠቅስላቸው ወይ መጠቀስ የሚገባው ነገር ይደብቃል ሆን ብሎ ማለት ነው። እና ይሄ ስህተት ነው፣ አይጠቅመውም አላህ ዘንድም ማለት ነው። ምክንያቱም ልቡ እያወቀ ስለሆነ ሐራምነቱንም አይቀይረውም። ልክ መልክተኛው ቅድም እንዳልነው ማለት ነው ስለ ሕክም ሲናገሩ ማለት ነው في حديث أم سلمة አንድ ሰው ولعل بعضكم أن يكون ألحن بحجته من بعض فأقضي له على نحو مما أسمع قال فمن قضيت له من حق أخيه فإنما أقطع له قطعة من النار ليأخذها إن شاء أو ليدعها አሉ መልክተኛው عليه الصلاة والسلام። እና እኔ በሰማሁት መሰረት ነው የምፈርደው አሉ። እና ምናልባት ያው አንዳችሁ ከሌላው የተሻለ ሆነው በአነጋገር መረጃው ማቅረብ በሰማሁት መሰረት እፈርዳለሁ እና ሐቁ ግን የእሱ ካልሆነ የምሰጠው ሐቅን መቀበል የለበትም አሉ። እና የምሰጠው የእሳት ቁራጭ ነው ሐቁ እንዳይመስለው የወንድሙን ቁራጭ የወንድሙን ሐቅ ስለወሰደ ማለት ነው። እና ከፈለገ ይውሰደ ከፈለገ ይተው ይላል ሌላኛው ዘገባ ላይ ማለት ያው እሳት ከፈለገ እንግዲህ መብቱ ነው እንደማለት ነው፣ እንዳይወስድ የሚል ማስጠንቀቂያ ነው። ልክ እንደዚህ ፈትዋም ላይ አንድን ሰው የሆነ መነገር የሚገባውን ባለመንገር አሳምሮ ቀባብቶ አምጥቶ የሆነ ፈትዋ ስላገኘ ብቻ አላህ ዘንድ የሚፈቀድለት አያገኝ። አንዳንድ ሰው አስተሳሰቡ በጣም የሚደንቅ ነው። ሲጠይቅህ አይሆንም ካልከው በኋላ ይለምንሃል። በቃ ተው ኡስታዝ፣ ኧረ እንደዚህ ነው ምናምን እና እኔ እሺ እሺ ካልኩኝ ይፈቀዳል ማለት ነው። እና እንደዛ አይደለም። እከሌን እኮ አይደለም የምታስፈቅደው አንተ፣ ዓሊሙ ይፍቀድልህ የእሱ መብት ነው አይደለም እኮ። በኢስላም እንደዚህ አይነት መብት ያለው የለም ማንም ማለት የነፍስ አባት የለም ምን የለም ማለት ነው። ህግ የሚቀይር እንደዚህ አድርግ የሚል የለም። ህግን መቀየር እንዲያውም ሆን ብሎ እስከሆነ ድረስ ኩፍር ነው፣ ከእስላም ያስወጣል። ስለዚህ የዓሊሙ ፈትዋን አንተ እንደምንም ለአንተ እንዲገጥም ማድረግህ አላህ ዘንድ ከተጠያቂነት አያድንህም የሚለው በጣም ወሳኝ ነጥብ ነው ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። እንግዲህ ውድ የዚህ ፕሮግራም ተከታታዮች፣ እስላም እንግዲህ እኛ ሼኻችን ያስቀምጠልን አንድ ነገር አለ በደንብ የሚሰመርበት ነጥብ፣ እሱም ምንድን ነው? የምንከተለው እስልምና ያገራልን እንጂ እኛ የፈለግነውን ማግራት የፈለግነውን ነገር አይደለም ነው። ይሄ በጣም ወሳኝና አንገብጋቢ ነገር ነው። ሐቂቃ ፈትዋ ስንጠይቅም የምናገኛቸውን ምላሾች በተመለከተ አላህን ስብሓነሁ ወተዓላ የምንፈራበት ነገር ነው። ስሜታችንን የምንከተል ቢሆን ኖሮ መጠየቅ አያስፈልገንም፣ እንደ ልባችን መሄድ ነው የሚያስፈልገን። ነገር ግን ወደ ዑለማዎች መተን መጠየቃችን ግዴታ መሆኑ እስከታወቀና መተን እስከጠየቅን ጊዜ ድረስ እነሱም አላህን ፈርተው ማስረጃን መሰረት አድርገው ስለሆነ ምላሽ የሚሰጡን ይህን የመቀበልና የመከተል ግዴታ ይኖርብናል እንጂ ስሜታችን የተመቸውን ከዚህኛው ፈትዋ ይልቅ ይህኛው ሳይዋጥልኝ አይቀርም፣ የገራውን ወይም የቀለለውን እየመረጥኩኝ መሄድ አለብኝ የሚለው ምን ያክል አደገኛ እንደሆነ ተመልክተናል። አሁንም ከዚህ ርዕስ ጋር የተያዙ ጥያቄዎች አላበቁም። በህይወታችን ውስጥ የሚደጋገሙና ከፈትዋ ጋር የተያያዙ አሁንም አንገብጋቢ የተቀሩ ነጥቦች አሉ። ኢንሻአላህ እነዚህንም ተመልሰን አሁንም የምንነጋገር ይሆናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን ቀጣይ ፕሮግራሞችንም በመልካም ሁኔታ የምንከታተል አላህ ያድርገን። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.